በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ንስሐ እንዴት ብለን እንግባ? ኃጢአትን መጸየፍ። እንደ እርሱ እርጉም እንዳትሆኑ እርኩስ ነገር ወደ ቤትህ አታግባ፣ እርጉም ነውና ተጸየፈው ጥላውም። ኦሪት ዘዳግም ምዕራፍ 7 ከቁጥር 26 ላይ። ከእውቀት ዛፍ በልተናል። ስለዚህ መልካሙንና ክፉውን በማወቅ መለየት ችለናል። አስቀድሞ እግዚአብሔር የፈቀደ በእግዚአብሔር የፍቃድ እቅፍ ገነት ሳለን ባህሪያችንን የከፋውን ቃል አላዳመጠም ነበረ። በኋላ ግን የእባቡን ምክር ተቀብለን ያለ ቀኑ አትንኩት የተባለውን ፍሬ በልተን ከአምላክ ትእዛዝ በመውጣት አምፀናል፣ ኃጢአትም ሰርተናል። ከዚህ በኋላ አዳማዊ ባህሪያችን ኃጢአትን መፈጸም የሚችል ባህሪ ሆኗል። ምክንያቱም ክፉውን እውቀት እንዲለይ ዓይናችንን ተከፍቷል። ነገሩ ግልጽ ለማድረግ የሕፃናትን ሁኔታ እንመልከት። ልጆች እንደተወለዱ እውቀት የላቸውም። ስለዚህ ዓለም ስርዓት ስለ ራሳቸው ማንነት ስለ ወለደቻቸው አያውቁም። በመሆኑም ኃጢአትን እየፈጸሙም እየዋሹም እያታለሉም እየሰረቁም ለመዋሸት እንዲቻል መጀመሪያ እውነት የሆነውን በግርድፍ እንኳን ማወቅ ይገባናል። በአእምሮ ስሌት የማይማሩት ሕፃናት ልባቸው ወደሚስባቸው እየተጓዙ ያድጋሉ። ልብ ደግሞ የአባት ምሳሌ ነው። ከእርሱም እውነት ቃል ይወለድበታል፣ ቅዱስ መንፈስ ይሰረይበታል። ማደግ ሲመጣ ግን እውቀት አእምሮ ይመጣል። በሌላ አነጋገር ከእውቀት ዛፍ እንቀምሳለን። ይሄ እሳት ነው፣ አፍ ነው ያቃጥላል። ይሄ ቆሻሻ ነው፣ ጣለው። ይሄ ብር ነው፣ የምትፈልገውን ይገዛልሃል እየተባልን ደጉንም ክፉውንም እንድንለይ እንማራለን። በተለምዶ ነፍስ ለማወቅ ደርሰን እስከሚያሰኝበት ጊዜ ድረስ ወላጆቻችን ታላላቆቻችንን ይገዙናል። በአዳም ታሪክ ስናወራው የሰው ልጅ የእውቀትን ዛፍ ከበላ በኋላ መንፈስ ቅዱስም መንፈስ እርኩስም የየራሳቸው እውቀት ይናገራል፣ ያሳየናል። አዳም ከፈጣሪው ሕያው ፍቃድ ሲያፈነግጥ ለባህሪው የተሰሙት መራቆት፣ መገፋት፣ መፍራትና ብቸኛ መሆን ከስህተት ላይ እንደወደቀ አረጋግጠውለታል። የእግዚአብሔርንም ቃል በገነት ሲመላለስ በሰማ ጊዜ በዳሩ መካከል ለመሸሸግ ጣረ። ግን የቀደመው ሰላም አልተገኘም። ከራሱም ከፈጣሪውም ማምለጥ አልተቻለውም። የማንነቱ ቀውስ አልተረጋጋለትም። ይባስ ብሎ ፍርድን ተቀበለ። ምርጫው ተከበረለት። ስጋን ማድመጥ ፈቅደሃልና ሂድ ወደ ስጋ ተባለ። የነፍሱ ኃይል አጣት። ሕይወትን ከእርሱ ሸሸች። አዳም ይህን ጊዜ ዛፍን የበላበት ቅጽበት አዘነበት፣ ጣለውም። ለዚህ ያበቃው የኃጢአቱን ተጸይፈው ሐመፅን የፈጸመበት ታሪክ ናቀው። ከአምላኩ መስመር ተሻግሮ ለተራመደበት ፍቃዱ ተጸጸተ። ስለዚህ ንስሐ ገባ። አጥፍቻለሁና ምሕረት ይደረግልኝ አለ።
በዚህ መሰረት አንድ ሰው ንስሐ ለመግባት ወድዶ እርምጃ አንድ ሲል ኃጢአቱን ሁሉ ከመጸየፍ፣ ክፉውን ሁሉ ከመቃወም፣ አመፅን ሁሉ ከመሸሽ ይጀምራል። ታስታውሱ እንደሆነ በምዕራፍ 1 ቆይታችን ላይ ስለ ፍቅር ስንጫወት ፍቅር እልፍ ነው፣ ፍቅር ጻሜ፣ ፍቅር ኦሜጋ ነው ብለን አውግተናል። ፍቅር በእግዚአብሔር ባህሪነቱ እልፍ ሲሆን ከሁሉ የቀደመ ፊተኛና መነሻ ነው። ንስሐም ፍቅር ይቀድመዋል። በነገራችን ፍቅር ኦሜጋ ሲሆን ደግሞ የሁሉ ነገር ኋለኛ መደምደሚያ በመሆኑ የንስሐ መንገድ ማብቂያ ፍቅር ነው። በፍቅር በኩል አገላለጻችንን ስንደግመው መነሻ እርምጃ ብለን ኃጢአትን ለመጸየፍ የምንችለው እውነተኛ የእግዚአብሔር ፍቃድ ሲኖር ብቻ ነው። እንደ ሕፃናቱ በልብ ምረት ስንሄድ እግዚአብሔርን ያላፈቀረ ሰውነት ኃጢአትን መጥላት አይሆንለትም። ምክንያቱም አመጽ በመልኳ ውብ ናት፣ በጣም ቆንጆ። ይህንን ጉዳይ ከመጀመሪያይቱ ሴት በበለጠ በሚገባ የሚያውቀው ያለ አይመስለኝም። እንዴት? ሴቲቱም ዛፍ ለመብላት ያማረ እንደሆነ ለዓይኗም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። ኦሪት ዘፍጥረት ምዕራፍ 3 ከቁጥር 6። ሔዋኒቱ የዛፍ ፍሬ ከመቀንጠሷ በፊት ዛፍን አይተዋለች። ስታየው ደግሞ ያማረ የሚያስጎመጅና ጥበብ ሰጪ ሆኖ ነው የታየት። በቀድሞ ጊዜ ውስጥ በኤደን ጫካ መካከል ወዲህና ወዲያ ስትል ይህ እይታ አልነበራትም። አማካሪው መንፈስ ጠጋ ብሎ ካወያያት በኋላ ግን ቅርንጫፎቿ ወዝተው ፍሬዎቹ ተሸሞንሙነው ቅጠሎች ቆንጅተው ታዩአት። አበቃቀሉ ሳይቀር ሰባት በዛ ላይ እንደሰማችው ደግሞ እንደ አምላክ የሚያደርግ ጥበብ ሰጪ ሆነባት። የምታየውና የምትሰማው ፍጹም እውነት መሰላት። ዛሬ እኛ እንደሚመስለን መቋቋም ተሳናን። ከሚያብለጨልጨው ፍሬ ወስዳ ቀጠፈች፣ በኋላ ተቀጠፈችበት እንጂ። ኃጢአትን እንዳንጠላ ዲያብሎስ ኃጢአትን አስቦ ያሳየናል። ኋላስ ቆንጆዋ ማን ይጠላል? በተጨባጭ ላለው የስሜት ሕዋሳታችን የሚስማማ አድርጎ አመፅን ያለማምደናል። ቀላል ምሳሌ ልጥቀስ። ከኑሮ ጉያችን ዘወትር የማጠፋው ውሸት ኃጢአት እንደሆነች ሰምተንም ይሆን አንብበንም እናውቃለን። በሐሰት አትመስክር የሚል ሕግ እንዳለ ተምረናል። በገነቱ አነጋገር ዛፉን አትንኩ ተብለናል። የጽድቅ ሕጎች ሁሉ ክፉ ከዛፍ ክልከላ የወጡ ናቸው። ነገር ግን ሐሰት በባህሪ የሚነገርላት መንፈስ ዛፍን አስጊጦ ያሳየናል። ለመዋሸት የሚመቹ በቂ ምክንያቶችና አጋጣሚዎችን፣ ክፋቶችን ያስቀምጥልናል። በዚህም ሳይበቃ ባህሪያችንን ተጠግቶ ባህሪው ያካፍለናል፣ አመለካከቱንም ያጋራናል። የእርሱ እይታ ደግሞ ሁልጊዜ እንደ እርሱ ከሰማይ ስፍራ የተለየ ነው። ውሸት ከዛፍ ፍሬዎች መካከል አንዷ ናት። ስለሆነ አትናገሯት፣ አትናገሩ ተብለናል፣ ግን አንችልም። ውሸት ውብ ነችና አንጠላትም። ከእርሷም በተናገራችሁ ጊዜ ስራው ይቃናል፣ ሀብት ይካበታል፣ ወዳጅ ይበረክታል፣ እድል ይከፈታል፣ ጨዋታ ይደራል፣ ስኬት ይቀላል የሚል ስብከትን ዓላማና ስርዓቷ በእጇ አዙራ እንዳንዴም በቀጥታ ይሰብከናል። ውሸት እንደ ተገማምጣ አትጠገብም፣ በየቀኑ ትርበናለች። አልፎ ተርፎ ባልንጀሮቿ ግብዝነትን፣ ጉቦን፣ ሙስና፣ ሌሎችም ተራ በተራ ታስጎበኘናለች። አንጠላትም። ነገረ ውበቷ ታስደምመናለች። ስትደመጥ ጣፋጭ ትጣፍጣለች፣ እንደ እውነት አትመርም። የእባቡ ዓይን ያፈዛል፣ አመፃውንም ያሳምራል፣ ውድቀቱን ለጊዜ ያሸንፋል። ዝሙትን የሚጠላት ማግኘት ይከብዳል። እስኪፈጸሟት ድረስ ታጓጓለች። ሐሴትን የምትለግስ ትመስላለች። በስጋ ሲያዋት እንኳን አያወጡላትም። መልክ ኤዶምን ያጻፈ ደራሲ ያሉት ትዝ አሉኝ። ዓለም እኮ የወደዱትን መልሳ ታጠፋዋለች። በወጥመዷም አስገብታ ብዙውን ሕዝብ በመርዟ እንደ ገደለች። ይህን ስራዋን የሚያውቅባት ከቶ እንደምን ያለ ብልህና አዋቂ ይሆን? ዓለም ከሕይወት ብሌናችን ፊት ውበቷ የደመቀ ነው፣ ለጆሮም አትከብድም። መዘናኛዎቿና አኳኋኗ ሁሉ ቄንጠኛ ናቸው። ወደ አንዱኝ ውደዱኝ የሚል ማባበያ ትቀላቅላለች። ፍቅር መሳይ ጥላቻ ግን ውስጧን ሞልቶታል። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወመስቀሉ ክብር። ይቆየን። አሜን።